طيب كيف يتمكن الطالب من علم العقيدة ይላል። ዓቂዳን በተመለከተ አንድ ተማሪ እንዴት ነው የጠለቀ መሰረት የሚኖረውና የተመቻቸ የሚሆነው ነው። طبعا ያው إنما العلم بالتعلم እውቀት በመማር የሚገኝ ነውና የዓቂዳ እውቀትንም እንደ ሌሎች የእውቀት ዘርፎች ሁሉ ከመሰረቱ ከታች ጀምሮ መሰረታዊ መጽሐፍትን አስተማሪ ጋር ቀርቦ በመማር ይህንን እውቀት ማዳበር ይቻላል። ስለዚህ በኡሉሂያ በኩል ለምሳሌ ሰላሰተል ኡሱልን፣ ከዛ ኪታብ ተውሂድን፣ ከዛ ከሽፍ ሹቡሃትን፣ ከዛም የኪታብ ተውሂድ ሽሩሓትን እንደዚህ በመማር እውቀትን ማዳበር ይቻላል። ሌሎችም በዚህ ዘርፍ የተጻፉ መጽሐፍት አሉ። በአልአስማ ወሲፋት በኩልም ከአልዋስጥያ እና ከመሰሎቻቸው ጀምሮ እያደጉ ለምሳሌ አልሐመውያ ለሼክ ልእስላም ተይሚያ፣ እንደዚሁም ተድሙርያ መማር ይቻላል። ከዛ በኋላ ሌሎች ሽሩሓችን ከተከታተሉ በኋላ በተቻለ አቅም ሰፋ ተደርጎ የተጻፈው የሰለፎችን ዘገባዎች ያዘሉ መጽሐፍትን መመልከት ይቻላል። ለምሳሌ እንደ ኪታብ ላላካኢ ወይም አሸሪዓ ሊልአጁሪ፣ አልኢባና አልኩብራ ሊብኒ በጣህ አልዑክበሪ ትላልቅ መጽሐፎች እና አቅሙ ካለው አንድ ሰው ሌሎችንም በሰለፎች ጊዜ የነበሩት መጽሐፍት ቢያገላብጥ ነገሩ ውዝግብ እንደሌለውና የዛኔ ምን ያህል የጠለቀ መሰረት እንደነበረው መረዳት ይችላል።